ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የመጀመሪያውን ጉዳይ እንመልከት። የኢትዮጵያ ብሔራዊ ቡድን ትናንትና የአፍሪካ ዋንጫ የመጀመሪያ ማጣሪያ ጨዋታውን አድርጎ ከታንዛኒያ ብሔራዊ ቡድን ጋር 0-0 ተለያይቷል። ጨዋታውን እንመልከተው። በእርግጥ በታንዛኒያ ሜዳ ወይም ታንዛኒያ ደጋፊዎች ባሉበት ነው የተደረገው። በውጤት ደረጃ መጥፎ የሚባል አይደለም፣ ግን ደግሞ ጎል የማስቆጠር ችግራችን በድጋሚ ትናንትና የተመለከትንበት ምሽት ነበር። እናንሳው ጨዋታው።
አዎ፣ ልክ ነው። እንዴት ነበር ግን፣ እንዴት አየሽው ጨዋታውን? የብሔራዊ ቴሌቪዥን አስተላልፎታል። ስለዚህ ብዙ ሰው የማየት እድል የነበረው ይመስለኛል። ብዙ አላየንም የሚሉ ሰዎችም አሉ። ግን እንዴት አገኘሽው?
አዎ፣ እኔ ከሌሎች ጊዜያቶች ወይም በቅርብ ከተመለከትነው ብሔራዊ ቡድን በተወሰነ መንገድ የተሻለ ሆኖ ተሰምቶኛል በእንቅስቃሴ ደረጃ። ግን ጨዋታን ለማሸነፍ የግዴታ ጎሎች አስፈላጊ ናቸው አይደል? የኛ ብሔራዊ ቡድን ደግሞ ትልቁ ችግር ጎል ማስቆጠር የሚችሉ አጥቂዎች እንደሌሉን በተደጋጋሚ እያየን ነው የምንገኘው። በእርግጥ ጎል ሲያስቆጥሩና ሲያሸንፉ እናውቃለን። ግን ትናንትናም በነበረው እንቅስቃሴ አንዳንድ እንቅስቃሴዎቻችን ጎል መሆን የሚችሉ ወይም ደግሞ ጎል መውለድ የሚችሉ እንቅስቃሴዎች ነበሩ። ግን ያንን ማድረግ አልቻልንም እና በጣም ከባድ ጨዋታ ነበር፣ ወይም ደግሞ የማናሸንፈው ጨዋታ ነበር። እንደዛ አልተሰማኝም የትናንትናው ጨዋታ። ያው ግን አቻን የተለያየ ነውና ከውጤት አንጻር ካየነው መጥፎ አይደለም በታንዛኒያ ሜዳ የተደረገ ጨዋታ ስለሆነ፣ ግን ደግሞ እንደዚህ አይነት ጨዋታዎች ማሸነፍ የምንችላቸው ጨዋታዎች ይመስላሉና ጎል የማስቆጠር ችግራችን መቼ ነው የሚፈታው የሚለውን ያየንበት መሰለኝ።
አዎ፣ የኔ አስተያየት እንግዲህ ያው ነጥቡን በተመለከተ 2 ነጥብ ጥሏል የኢትዮጵያ ብሔራዊ ቡድን ወይስ 1 ነጥብ አግኝቷል፣ እንዴት ነው ነገሩን የምናየው የሚለውን በተመለከተ የመጨረሻው የምድቡ ስፍራ የሚወስነው ይመስለኛል። ወደ አፍሪካ ዋንጫው ለምሳሌ ሆኖለት ቢያልፍ በዳሬ ሰላም ከሜዳ ውጭ የተገኘ፣ ያው of course ሌሎቹም ጨዋታዎች ከሜዳ ውጭ ነው እየተደረጉ ያሉት፣ ግን ይሄኛው ደግሞ በታንዛኒያ የተደረገ ጨዋታ ስለሆነ እንደ ተገኘ 1 ነጥብ፣ one point gained ተብሎ ሊጠቀስ ይችል ይሆናል። መጨረሻ ላይ እንደሚኖረን ስፍራ ነው የሚወሰነው። አንዳንድ ጊዜ የአንዳንዶቹን ነጥቦች ጥቅም አሁን ሆኖ መናገር አይቻልም። ምክንያቱም ይሄኛው ማራቶን እንጂ sprint አይደለም ይባላል። ገና ተጨማሪ ጨዋታዎች ስላሉት በነዛ ጨዋታዎች የሚኖረው የነጥብ ድምር ለአፍሪካ ዋንጫ ያሳልፈዋል ወይ፣ ከዛ በኋላ ይሄ እንደ አንድ እንደተገኘ ነጥብ ይቆጠር ይሆናል። ካልሆነ ደግሞ መጨረሻ ላይ ነው perspective የሚገኘው ማለት ነው። እንዲህ አይነት ጨዋታዎች ሲደረጉ ግን ሜዳ ውስጥ ካየነው የታንዛኒያ ብሔራዊ ቡድን ደግሞ ደካማ መሆን አንጻር ደግሞ ከታየ የኢትዮጵያ ብሔራዊ ቡድን ጥሩ ቢሆን ኖሮ ሊያሸንፈው ይችል የነበረ አይነት ባላጋራ ነው። በእኔ በኩል ግን እንደ ኳስ ጨዋታ እንደው ዝም ብሎ እንደ ጨዋታ ካየነው ግን በአፍሪካ ውስጥ ደካማው ዞን ውስጥ በሚገኙ ሁለት ብሔራዊ ቡድኖች መካከል የተደረገ ጨዋታ ላይ እንደሚጠበቅ አይነት ቴክኒካዊም ታክቲካዊም ጉድለት ያለበት ጨዋታ ነው ያየሁት። ፊፋ በየወሩ በሚያወጣው የእግር ኳስ የሀገራት የደረጃ ሰንጠረዥ ስፍራ ወይ ፊፋ ranking በሚባለው ባለፈው ሐምሌ 113ኛና 143ኛ ስፍራ ላይ በተቀመጡ ብሔራዊ ቡድኖች መካከል የተደረገ ጨዋታ ላይ የሚታይ ደካማ quality ነው በእኔ በኩል ያየሁት። በሁለቱም በኢትዮጵያ ብሔራዊ ቡድንም በታንዛኒያ ብሔራዊ ቡድንም በኩል ሁለት አፍሪካ ውስጥ ካሉት አራት ዞኖች ደካማው ዞን ውስጥ የሚገኙ ሁለት ብሔራዊ ቡድኖች ያደረጉት ጨዋታ ነው። በጣም ዝግ ባለ ፍጥነት የሚደረግ፣ creativity ያልነበረው። አሁን ምናልባት ጥቂት ከአንቺ ጋር ለምሳሌ የምለየው ጎል ልክ ነው። በግርድፉ ካየሽው ጎል የማስቆጠር ችግር አለበት ብሔራዊ ቡድኑ። ጎል የማስቆጠር ችግር discuss የሚደረግበት ግን የጎል እድሎች የሚፈጠሩ ከሆነ ነው። የጎል እድሎች የሚፈጠሩ ከሆነና ሳንጠቀም ብሔራዊ ቡድኑ ጎሎች ሳያስቆጥር ቢቀር የአጨራረስ ችግር አለብን ይባላል። ትላንት 90 ደቂቃ ጨዋታው ተደርጎ የኢትዮጵያ ብሔራዊ ቡድን ስምንት ሙከራዎች አድርጎ አንዱ ሙከራ ብቻ ነው በታንዛኒያ የፍጹም ቅጣት ምት ሳጥን ውስጥ የተደረገው። አንዱ ብቻ ነው በ90 ደቂቃ ውስጥ ሳጥን ውስጥ ሙከራ የተደረገው። ስለዚህ በእኔ በኩል ልክ ነው፣ እንዲሁ እንዳልሽው ባለፉት አሁን እየቆጠርኩ ነበር። የኢትዮጵያ ብሔራዊ ቡድን የፍክክር ጨዋታውን ብቻ ከወሰድን፣ በመሀል ጉያናን፣ ሱዳንን ምናምን ከገጠመባቸው የወዳጅነት ጨዋታ ውጪ 12 ጨዋታዎች ላይ አላሸነፈም። 12 የነጥብ ጨዋታዎች ላይ፣ የፉክክር ጨዋታዎች ላይ ከ12ቱ ጨዋታዎች በዘጠኙ ጎል አላስቆጠርም። በጣም የሚገርም ቁጥር ነው ይሄ። ምንም ቢሆን ካለፉት 12 የፉክክር ጨዋታዎች በዘጠኙ የኢትዮጵያ ብሔራዊ ቡድን ጎል አላስቆጠርም፣ ባላሸነፈባቸው በእነዚህ ጨዋታዎች ማለት ነው። እና ልክ ነው፣ ጎል የማስቆጠር ችግር አለበት። ከዚህ በላይ ጥሩ የሚገልጽ ስታቲስቲክስ የለም። ግን ደግሞ የጎል እድሎቹም አይፈጠሩም እና የታንዛኒያው ግብ ጠባቂ አንድም ሙከራ ሳያድን ነው የወጣው። በአጠቃላይ በጨዋታው ላይ ሁለት ኢላማውን የጠበቀ ሙከራ ብቻ ነው የነበረው። የመጀመሪያውን ኢላማውን የጠበቀ ሙከራ ለማየት ከ70 ደቂቃ በላይ መጠበቅ ነበረብን። እንደዚህ ግን ግን የታንዛኒያ ግብ ጠባቂ አንድ ሙከራ ሳያድን ነው የትላንትናው ጨዋታ ያበቃው። ስለዚህ በእኔ በኩል ሁለት ደካማ quality ባላቸው የላቀ የጥራት ስር የሰደደ የጥራት ችግር ያለባቸው ናቸው። የእኛ concern የኢትዮጵያ ብሔራዊ ቡድን ስለሆነ እንጂ ሁለቱም የኢትዮጵያ ብሔራዊ ቡድን በዚህ ከ32ኛው እስከ 34ኛው ደቂቃ ድረስ ባለው ጊዜ pass ኦቹን አልቆጠርኳቸውም፣ ግን በትንሹ 25 ያልተቆራረጡ pass ኦች አድርጎ ነበር እና ያ ጠቃሚ ነበር። ምክንያቱም በዛ passage of play የኢትዮጵያ ብሔራዊ ቡድን ለምሳሌ የመጀመሪያውን የማዕዘን ምት አግኝቷል። የመጀመሪያውን በአደገኛ የሜዳ ክፍል የተገኘ የቅጣት ምት አግኝቷል። ከዛ ውጭ ግን ሁለቱም ቡድኖች ያልተቆራረጡ አምስት፣ ስድስት፣ ሰባት pass ኦች ለማድረግ የሚቸገሩ፣ ረጃጅም pass ኦች፣ በተለይ under pressure pass ለማድረግ የሚቸገሩ ናቸው። የመጀመሪያ 20 ምናምን ደቂቃ ምንም አይነት activity በሁለቱም ቡድኖች የፍጹም ቅጣት ምት ሳጥን ውስጥ አልነበረም። እንዲያውም የታንዛኒያ ብሔራዊ ቡድን የመጀመሪያ የማዕዘን ምት ሲያገኝ comical በሆነ ሁኔታ ከኋላ ለመጫወት ሲሞክር ሰይድ ሀብታሙ ወደ ውጭ ያወጣው የማዕዘን ምት ነው። የታንዛኒያ ብሔራዊ ቡድን ያገኘው የመጀመሪያ የማዕዘን ምት እንኳን የእኛን ብሔራዊ ቡድን force በማድረግ የተገኘ የማዕዘን ምት አይደለም። ከኋላ ለመጫወት ሲሞከር ብዙ ጊዜ በእግር ኳስ የማታየው አይነት የማዕዘን ምት ግብ ጠባቂው በቀላሉ pressure ውስጥ ሳይሆን ወደ ውጭ ያወጣው የማዕዘን ምት የመጀመሪያው የማዕዘን ምት የተገኘበት ነው። በሁለቱ ሳጥኖች በኩል ፈረንሳዮቹ የሀቅ ዞን ይሉታል። የሁለቱም ዞን የሆኑ ነገሮች የሚፈጠሩባቸው ስለሆኑ ማለት ነው። በሁለቱም ዞኖች ውስጥ ምንም አይነት activity አልነበረም። በእርግጥ ያ እኔ እንግዲህ እንደምታውቂው አሰልጣኝ ገብረ መድህን ኃይሌ የመጀመሪያ ጋዜጣዊ መግለጫውን በሰጠ ጊዜ የቀጥተኛ እግር ኳስ መጫወት የምፈልግ አሰልጣኝ ነኝ የሚል አስተያየት ሰጥቶ ነበር። ትላንትና እሱ አምንበታለሁ ብሎ ጋዜጣዊ መግለጫውን በሰጠ ጊዜ ከገለጸው በተለየ ሁኔታ ኳስ ለመያዝ ይሞክር የነበረ ነው። የመጀመሪያ አጋማሽ ላይ በኳስ ቁጥጥርም በ pass ኦችም ብዛት፣ በ possession percentage ም ግን ደግሞ በ pass ኦቹም ቁጥር የኢትዮጵያ ብሔራዊ ቡድን የበለጠ ወደ 80 pass ኦች የበለጠ አድርጓል ከታንዛኒያ ብሔራዊ ቡድን። ግን ለእኔ ኳስ መቆጣጠር አንድ የኔ አስተያየት ነው። ኳስ እንችላለን የሚል illusion አለ ብዬ አምናለሁ የኢትዮጵያ እግር ኳስ ውስጥ። ሌላውን structural በየቀኑ የሚወራውን የእኛ ሀገር እግር ኳስ ውስጥ ያለውን ሕጸጽ ለማንሳት አይደለም የዛሬው ዓላማ። ግን ለምሳሌ ኳስ እንችላለን በጣም ኃይለኛ self deception፣ ራስን ማታለል ነው ብዬ ነው የማምነው እኔ። ምክንያቱም ለምሳሌ pass መቀባበል ማለት under pressure ከሆነ፣ የተጋጣሚ ቡድን ፕሬስ የሚያደርግሽ ከሆነ እና ያኔ ከሆነ ስድስት ሰባት pass የምትቀባበዩ ያኔ ልክ ነው። የትም አገር አንድ ተጫዋች ለምሳሌ በ passing ችሎታው ከሆነ ስካውት የሚደረገው under pressure ኳስ መቀባበል ይችላል ወይ፣ በ half turn ኳስ መቀበልና ማቀበል ይችላል ወይ ተብሎ ነው የሚነገር ነው። ለምሳሌ የኢትዮጵያ ብሔራዊ ቡድን ያንን ከፍተኛ የኳስ ቁጥጥር ብልጫ ወሰደ ባልንበት የጨዋታው ምዕራፍ ለአንድ ለ5 ደቂቃ ያልተቆራረጡ 20 30 pass ኦች ባደረገበት ጊዜ የታንዛኒያ ብሔራዊ ቡድን ለኢትዮጵያ ብሔራዊ ቡድን በፈቀደው የሜዳ ክፍል ላይ ነው ኳሱ ይደረግ የነበረው። ከዛ የቅጣት ምትና የማዕዘን ምት በስተቀር የታንዛኒያ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ኳሱን እንዲይዝ በፈለገበት ከሶስተኛው የሜዳ ክፍል በጣም ርቆ ባለ 50 60 ሜትር ላይ የሚደረግ ቅብብልና ብዙ የጎንዮሽ ወይም የ sideway pass ኦች ይበዙበት የነበረ የሜዳው ስፍራ ላይ የተደረገ ቅብብል ነው። Progression የለውም ማለት ነው። ወደ አደገኛ የሜዳ ክፍል አይመጣም። በመስመሮች መሀል መቀባበል የለም። ፍጥነት የለውም pass ኡ። ስለዚህ ታንዛኒያዎች organized ሆነው እስከቆዩ ድረስ ምንም አደጋ አይፈጠርም ማለት ነው። ምንም ጎል ሊያስቆጠር የሚችልበት የሜዳው ክፍል ላይ አይገኝም ማለት ነው። እንዲያውም በመጀመሪያ አጋማሽ ቅድም እንዳልኩት በ80 pass ኦች ገደማ የኢትዮጵያ ብሔራዊ ቡድን ከታንዛኒያ ብሔራዊ ቡድን የበለጠ ቢቀባበልም final third entry ይባላል፣ በሶስተኛው የሜዳ ክፍል ኳሱን ይዞ የደረስንበት ጊዜ ከታንዛኒያ ብሔራዊ ቡድን ያነሰ ነው። የኢትዮጵያ ብሔራዊ ቡድን በሶስተኛው የሜዳ ክፍል ኳሱን ይዞ የተገኘው የበለጠ የ possession percentage ነበረው፣ 57% የበለጡ pass ኦች ነበሩት በ80 pass ኦች። ግን በሶስተኛው የሜዳ ክፍል final third entry የሚባለው 30 ብቻ የነበረው፣ ወደ አደገኛ የሜዳ ክፍል ኳሱን ይዞት አይደርስም ማለት ነው። እኔ ኳስ መያዙን በጣም support አደርጋለሁ። በተለይ የ fitness ጥያቄ ላለበት ቡድን የተጋጣሚ ቡድን ብዙ እንዲሮጥ ማስገደድ ይችላል። ኳስ መያዝ ሁልጊዜም የመከላከል structure ኡ ትክክል እስከሆነ ድረስ ወይም rest defense የሚባለው ትክክል እስከሆነ ድረስ፣ የተጋጣሚን ቡድን transition መቋቋም እስከተቻለ ድረስ፣ በተለይ ከጨዋታው በፊት ብዙ ይነገር የነበረው የኢትዮጵያ ብሔራዊ ቡድን የ fitness ደረጃን አሰልጣኝ ገብረመድህን ኃይሌም ከጨዋታው በፊት በሰጠው መግለጫ ሲናገር አንደኛ ጉራማይሌ ነው። ምክንያቱም እያንዳንዱ ክለብ pre-season ኑን design የሚያደርገው የመጀመሪያ ጨዋታውን የሚያደርግበትን፣ የመጀመሪያ ፍክክር ጨዋታውን የሚያደርግበትን ጊዜ ከግምት አስገብቶ ነው። የ4 ወይ 6 ሳምንት የ pre-season ዝግጅት ቢኖረው፣ ለምሳሌ በአፍሪካ ውድድሮች ላይ የሚሳተፉት ክለቦች የመጀመሪያ የአፍሪካ ውድድሮች ላይ የሚያደርጉትን ጨዋታ ከግምት በማስገባት ስለሆነ ከሌሎቹ ክለቦች ቀድሞ የቅድመ ውድድር ዘመን ዝግጅት ያደርጋሉ። ስለዚህ ተጫዋቾቹ ከሌሎቹ ክለቦች ተጫዋቾች የበለጠ በ fitness ኡ ወደፊት ቀደም ብሎ ያሉ ይሆናሉ ማለት ነው። ስለዚህ ቡራቡሬነት ይኖራል። በተመሳሳይ ወጥ የሆነ የ fitness ደረጃ ላይ ያሉ ተጫዋቾች የሉም። ከ2 ሳምንት ያነሰ ጊዜ ስለሆነ የነበረው ደንበኛ የ fitness regime ሊኖረውም አይችልም። የኢትዮጵያ ብሔራዊ ቡድን ረጅም ጊዜ ስላልሆነ fitness build ለማድረግ ስለማይቻል፣ እሱን ካየን ደግሞ ኳስ የመያዝን አስፈላጊነት የበለጠ ከፍ ያደርገዋል። ምክንያቱም ብዙ አይሮጥም የኢትዮጵያ ብሔራዊ ቡድን፣ ብዙ ያስሮጣል እንጂ ኳስ የሚይዘው የሚያጣው ቡድን የበለጠ ኳስ ለማግኘት chase ያደርጋል ማለት ነው። የታንዛኒያ ብሔራዊ ቡድን ብዙ ፍላጎት አልነበረውም እንደዛ ወደ እኛ የሜዳ ክፍል የመምጣት፣ ፕሬስ የማድረግ፣ ምክንያቱም የታንዛኒያም ሊግ ልክ እንደ ኢትዮጵያ ፕሪሚየር ሊግ ሁለት ጨዋታ ብቻ ነው ያደረጉት ታንዛኒያዎቹም ቢሆኑ፣ እነሱም early season ላይ ነው ያሉት። ምናልባት የ fitness concern ም እነሱ ጋርም ሊኖር ይችላል። ስለዚህ ወደ እኛ የሜዳ ክፍል መጥተው ብዙ ኃይል የማባከን ፍላጎት አልነበራቸውም። ግን የኢትዮጵያ ብሔራዊ ቡድን በተለይ አሁን ካለበት የ fitness ደረጃ አንጻር ኳሱን ይዘው ለመቆየት መወሰናቸው የመጀመሪያ አጋማሽ ላይ አስፈላጊ ነበር። አሰልጣኝ ገብረመድህን ከጨዋታው በኋላ የተናገረውን ነገር ሳይ እንደዛ የተጫወትንበት፣ በ combination play ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ለመሄድ የሞከርንበት ዋናው ምክንያት ጎል አስቆጣሪ አጥቂ ስለሌለን የበለጠ በአንድ ሁለት በ combination ለመድረስ ነው የሞከርነው። ምክንያቱም ከናን ማርክነህ፣ እሱ በእንግሊዝኛ good striker ብሎ ነው የገለጸው። ልክ ነው። ባለፉት 2 ዓመታት የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪዎች የውጭ ሀገራት ዜጎች ናቸው። ግን ጥሩ አጥቂ የለንም፣ ጎል አስቆጣሪ፣ ለረጅም ጊዜ የኢትዮጵያ እግር ኳስ ውስጥ ያለ ችግር ነው አለና ከናንን እንደ ሀሰተኛ 9 ቁጥር ነው የተጠቀምንበት። ማለት ከናን ብዙ drop ያደርግ ነበር ማለት ነው፣ ወደ ኋላ ይመለስ ነበር ማለት ነው። Of course እሱ ትቶት የሚመጣውን ቦታ ሌላ ተጫዋች attack እንዲያደርገው ይሞክር ነበር። የቸርነት፣ አንዳንድ ጊዜ ቢኒያም ያንን space እሱ drop ሲያደርግ ወደ ውስጥ ለመግባት ይሞክሩ ነበር። ግን በተቻለ መጠን በ combination play ለመጫወት ስለፈለግን ነው የበለጠ ኳሱን የያዝነው አይነት አስተያየት ሰጥቷል። ያው በውጭ ቋንቋ ስለሆነ የተሰጠው lost in translation እንዳይሆን በትክክል ማለት የፈለገውን ብሏል ወይ የሚለውን እርግጠኛ አይደለሁም። ግን እንዲህ አይነት ነገር ብሏል። ለምሳሌ የበለጠ ኳሱን መያዝ የፈለግንበት ምክንያት ቶሎ ቶሎ ኳስ የምንጥልለት አጥቂ፣ ጎል አስቆጣሪ አጥቂ ስለሌለን በተቻለ መጠን በቅብብሎች ነው ወደ ተጋጣሚ ቡድን አደጋ ክፍል ለመግባት እንሞክር የነበረው ብሏል። ግን በእኔ እምነት በተለይ ደግሞ ከ fitness ደረጃው concern አንጻር energy conserve ም ለማድረግ ይጠቅማል። የተጋጣሚ ቡድን ብዙ እንዲሮጥ አሁን ይሄ የተጋጣሚን ቡድንም የድጋፍ momentum ዝቅ ማድረግ ይቻላል። ምክንያቱም ኳሱን የኢትዮጵያ ብሔራዊ ቡድን የሚይዝ ከሆነ የተጋጣሚ ቡድን ተጫዋቾችም የተጋጣሚ ቡድን ደጋፊም frustrate ያደርጋል እና ደግሞ ኳስ መያዝ የተሻለው የመከላከያ መንገድም ነው። ስለዚህ የታንዛኒያ ብሔራዊ ቡድን የመጀመሪያው አጋማሽ ከመጀመሪያዎቹ ጥቂት ደቂቃዎች በስተቀር አደገኛ አልነበርም። የበለጠ አደገኛ የነበረው ሁለተኛ አጋማሽ እንደተጀመረ በጥቂት ደቂቃዎች ውስጥ የጎሉ ማዕዘን ሲመልስባቸው ግብ ጠባቂው ሰይድ ሁለት አደገኛም ባይሆኑ ሁለት ሙከራዎች ሲያድን ነው እንጂ አደገኛ አልነበርም። ኳስ መያዝ ጥሩ ሆኖ ግን ኳስ የምትይዞ ለመከላከል ልክ ነው ጠቅሟል፣ ታንዛኒያ አደገኛ ስላልነበር። ግን የኔ አንድ ችግር የኢትዮጵያ ብሔራዊ ቡድን ብቸኛው የጎል ማስቆጠሪያ መንገድ የነበረው cross ነበር ትላንትና። በተለይ ቢኒያም በላይ ተቀይሮ እስኪወጣና ብርሃኑ በቀለ፣ ሁለቱ በቀኝ በኩል የነበሩ ተጫዋቾች በተደጋጋሚ cross ያደርጉ ነበር። ወደ ሶስተኛ ሜዳ ክፍል የምንደርስባቸው አጋጣሚዎች ላይ አልፎ አልፎ ያሬድ፣ ከዛ ውጭ ግን ሁለቱ በቀኝ በኩል የተጫወቱት የኢትዮጵያ ብሔራዊ ቡድን ተጫዋቾች ናቸው cross ሊያደርጉ ይሞክሩ የነበሩት። አሁን ይሄ በተለያዩ ምክንያቶች አንደኛው የ cross ኦቹ accuracy ነው፣ ጥራት ያላቸው cross ኦች ያለመሆናቸው። ሁለተኛው ግን የፍጹም ቅጣት ምት ሳጥን ውስጥ ሰው የለም። ቢኖርም በታንዛኒያ ተከላካዮች dominate የሚደረጉ ተጫዋቾች ናቸው። እኔ እንደዛ የሚሆን ከሆነ አንደኛ ንጹህ አጥቂ የለንም፣ በሀሰተኛ 9 ቁጥር ነው የምንጫወተው። ሁለተኛ ወይ ከናንና ጋቶች በተመሳሳይ ጊዜ cross ከመደረጋቸው በፊት ከናን የቡድኑ anchor ቢሆንም ከጥልቅ እየተነሳ ሳጥን ውስጥ እንዲገኝ መሆን አለበት እና ከናንም የግድ ሳጥን ውስጥ መሆን አለበት። ሁለቱ ረጃጅም የኢትዮጵያ ብሔራዊ ቡድን ተጫዋቾች እነሱ ናቸው። እንደዛ እጫወታለሁ ካልሽ፣ cross አደርጋለሁ ካልሽ presence ያስፈልጋል ማለት ነው። Presence በሌለበት ሁኔታ ነው አንደኛ cross ኦቹ ጥራት የላቸውም፣ ሁለተኛ ሳጥን ውስጥ presence የለም። ስለዚህ ብክነት ይሆናል። በመጀመሪያው አጋማሽ የኢትዮጵያ ብሔራዊ ቡድን ስምንት cross ኦች አድርጓል። ከስምንቱ cross ኦች አንዱ ብቻ ነው የተሳካው፣ በትክክል ለቡድን ጓደኛቸው የደረሰ፣ ወይም 14% የ cross ስኬት ነው የነበረው። ስለዚህ አይ በ cross እናጠቃለን ከሆነ ሀሳቡ የፍጹም ቅጣት ምት ሳጥን ውስጥ cross ኦች ለማጥቃት የሚሆን presence ያስፈልጋል ማለት ነው። Presence አልነበረንም የፍጹም ቅጣት ምት ሳጥን ውስጥ። በሁለተኛው አጋማሽም የተጫዋች ለውጥ ከተደረገ በኋላም የበለጠ እንደ ንጹህ አጥቂ የሚጫወተው ቢኒያም ፍቅሬም ከገባ በኋላ እና ከናን ወደ መስመር ከወጣም በኋላ ችግሩ አልተቀረፈም። የኢትዮጵያ ብሔራዊ ቡድን ተጨማሪ cross ኦች፣ ተጨማሪ ስድስት cross ኦች አድርጓል። ስድስቱም cross ኦች የተሳኩ no፣ ከተጨማሪ አንድ ላይ 11 cross ነው ያደረገው። ስለዚህ ሶስት ተጨማሪ cross ኦች ነበሩ፣ አንዱም cross አልተሳካም። ከ11 አንድ cross ነው የተሳካው ማለት ነው። እና የኢትዮጵያ ብሔራዊ ቡድን ተጫዋቾችንም profile መምሰል አለበት አይደለም? የምንጫወትበት መንገድ የእኛን ጥንካሬ ከግምት ማስገባት አለበት። የእኛ ጥንካሬ cross ኦችን ማጥቃት አይደለም። በተለይ presence ከሌለን ሳጥን ውስጥ እና ንጹህ cross ኦች ለማጥቃት የሚሆን አጥቂ ከሌለ፣ የለም፣ እንዲህ አይነት አጥቂ አልነበረንም። ስለዚህ የፍጹም ቅጣት ምት ሳጥን ውስጥ የመግቢያ ዋናው መንገድ በመስመሮች መሀል ለምሳሌ፣ ምክንያቱን አላቅም። ለምሳሌ በእኔ አስተያየት ከሽመልስ ከብሔራዊ ቡድን ራሱን ማግለል በኋላ በፊት መስዑድም በፊት በፊት አሸናፊም ወይ ሙሉ አለምም እንዲህ እንዲህ አይነት ተጫዋቾች ነበሩት የኢትዮጵያ ብሔራዊ ቡድን፣ የመጨረሻ pass ማቀበል የሚችሉ፣ በመስመር መሀል ኳስ መቀበል የሚችሉ፣ የበለጠ እንደ 10 ቁጥር ወይም deep lying playmaker ም ቢሆኑ ግን የመጨረሻውን pass ማየት የሚችሉ ተጫዋቾች ነበሩት። አሁን እንዲህ አይነት ተጫዋች የለውም ብሔራዊ ቡድኑ። ስለዚህ ምናልባት ለዚህ አይነት የሚቀራረበው ተጫዋች ሱራፌል ሊሆን ይችላል። አሁን ሱራፌል ያልተጫወተበትን ምክንያት አናውቅም። አሁን ተጫዋቾቹ ሲጠሩ በወቅታዊ form ነው የተጠሩት ማለት አትችይም። የኢትዮጵያ ፕሪሚየር ሊግ ከተጠናቀቀ ከ2 ወር በላይ ሆኖታል። ስለዚህ አሁን ባለ form ነው የተጠሩት ማለት አትችይም። ከተጠሩም ከ2 ወር በፊት በነበረ form ነው የተጠሩት። አሁን ያ ተጫዋች ባለፈው አንድ ወር የነበረበትን form ማወቅ አይቻልም፣ competitive እግር ኳስ ውስጥ ስላልነበሩ ማለት ነው። አሁን ሱራፌል ልክ ነው ከሌላ ሀገር ነው የመጣው፣ ግን ምናልባት training ላይ ተጫዋቾቹን በየቀኑ ለ2 ሳምንት ያያቸው አሰልጣኙ ስለሆነ የእያንዳንዱን ተጫዋች form ለማየት ከሁሉም ሰው የተሻለ ነው። ስለዚህ ውሳኔውን ያሳለፈበት የራሱ ምክንያት አለ። እሱን የመጨረሻዎቹ 20 ደቂቃዎች ላይ ለምሳሌ ቀይሮ ያላስገባበት ምክንያት ግን የመጨረሻ pass ማቀበል የሚችልም ተጫዋች የለም። Cross ኡም እየተሳካ አይደለም፣ በአጫጭር ቅብብልም እየተሳካ አይደለም። ስለዚህ ከማጥቃት አንጻር ከታየ በጣም በጣም ደካማ ማጥቃት ነው የነበረው። ከዛ ውጪ እንደ instruction ይሁን አይሁን አላውቅም፣ የኢትዮጵያ ብሔራዊ ቡድን ተጫዋቾች ብዙ ሙከራዎችን ከሳጥን ውጭ ያደርጉ ነበር ብያለሁ። ለምሳሌ ከስምንቱ ሙከራዎች ሰባቱ ከፍጹም ቅጣት ምት ሳጥን ውጭ የተደረጉ ናቸው። Okay፣ ከሳጥን ውጭ እንምታም ከሆነ ሱራፌል አስፈላጊ ሊሆን ነው ማለት ነው። ምክንያቱም በጣም ጥሩ shooter እንደሆነ እናውቃለን። ጥሩ shooter እንደሆነ እናውቃለን። እንግዲህ የእሱን መግባት አለመግባት አጀንዳ ማድረግ አልፈልግም፣ ግን ምክንያቱም አሰልጣኙ የበለጠ ለ judgment ቅርብ ስለሆነ ይሄንን ማወቅ አትችይም። ስለ form መናገር ስለማንችል አሁን ጥሩ form ላይ ስለሆነ ያለው እሱ ቢገባ ይጠቅመን ነበር ማለት አልችልም። ቆይቷል ከተጫወተ፣ የብሔራዊ ቡድን experience አለው። ምናልባት በኢትዮጵያ ብሔራዊ ቡድን ታሪክ ባለፈው 10 ዓመት ሁለት famous ድሎች ነበሩን። አንደኛው ላይ ተሳትፏል። የኮትዲቯርን ብሔራዊ ቡድን ባህር ዳር ላይ ያሸነፈው ቡድን ላይ በጣም ወሳኝ ተጫዋች ነበር። አንደኛው የግብጽን ያሸነፈበት ነው የኢትዮጵያ ብሔራዊ ቡድን። ከዛ ውጪ ግን ስለ form መናገር አልችልም። ግን ከሳጥን ውጪ ብዙ ሙከራዎች የሚደረጉ ከሆነ ግን ለእሱ ideal ጨዋታ ሊሆን ይችላል። ምክንያቱም ከሰባቱ ከስምንቱ ሰባቱን ከሳጥን ውጪ የምታደርጊ ከሆነ። የታንዛኒያ ብሔራዊ ቡድን በጣም limited ቡድን ነው። በጣም ደካማ ብሔራዊ ቡድን ነው። ከኛ ይሻላል በፊፋ ranking፣ ግን በጣም ረጅም ጊዜ ሆኖታል እሱም የፉክክር ትርጉም ያለውን ጨዋታ ከዛንዚባር ጨዋታ በስተቀር ካሸነፈ። ለዚህ ነው እውነትም በፊፋ የሀገራት የእግር ኳስ የደረጃ ሰንጠረዥ 113ኛ ና 143ኛ ብሔራዊ ቡድኖች የሚያደርጉትን አይነት ጨዋታ ነው ሜዳ ውስጥ ያየሁት። በቃ ከፍተኛ የ quality ችግር ያለባቸው ሁለት ቡድኖች ናቸው። ግን ሁለቱ አጋማሽ እንደተጀመሩ ሁለቱም አሰልጣኞች የተጫዋቾች ለውጥ አድርገው ነው የጀመሩት። አሰልጣኝ ገብረመድህንም የሁለት ተጫዋቾች ለውጥ አድርጎ አዲስ ግዳይን እና ቢኒያምን አስገብቶ ነው የጀመረው። ከናን የበለጠ ወደ መስመር እየወጣ እንዲጫወት። በነገራችን ላይ ከናን በቴክኒኩ በኩል በጣም ደካማ ጨዋታ ነው። ይሄ ኳሶች miscue ማድረግ፣ አንዳንድ በጣም ቀላል pass ኦች ሲበላሹበት እንደዚህ እናይ ነበር። ረጅም ጊዜ ነው አሰልጣኝ ገብረመድህን ሜዳ ውስጥ ያቆየው እሱን። ሁለተኛው አጋማሽ ሲጀመር በ purpose፣ በፍጥነት፣ በ urgency፣ በጥድፊያ ስሜት፣ በችኮላ ስሜት የጀመረው የታንዛኒያ ብሔራዊ ቡድን ነው። ደግሞ reaction ም ትጠብቂያለሽ በሜዳው እየተጫወተ ስለሆነ ያንን urgency ም ከታንዛኒያ ብሔራዊ ቡድን ነበር እንጠብቅ የነበረው። ስለዚህ ብረት መልሶባቸዋል። ሁለት ደካማ ቢሆኑም ኢላማቸውን የጠበቁ ሙከራዎች አድርገዋል። ግን ይህንን ለማድረግ 70 ደቂቃ ምናምን መጠበቅ ነበረባቸው። ስለዚህ በጣም ደካማ ቡድን ነው። ግን በማጥቃቱ በኩል ከባድ ድክመት አይተናል። በተለይ cross ኦች ላይ dependent መሆን ከዚህ እና ደግሞ በሀሰተኛ 9 ቁጥር ስንጫወት ነበር ተብሎ በአሰልጣኙ ለተገለጸበት የተጫዋች አጠቃቀም የማይሆን የማጥቃት እቅድ ነው የነበረው። ግን አዲስ ነገር አይደለም ይሄ፣ በተለይ ለረጅም ጊዜ የነበረ ችግር ነው። በሁለተኛው አጋማሽም አንድ ሳጥን ውስጥ ብቻ የተደረገ ሙከራ ነው የነበረው። እንደው እንደ ውጤት ከሜዳ ውጪ እንደ መጫወት ካየነው መጥፎ አንድ ነጥብ አይደለም እና ደግሞ የምርም ambition ያለ አይመስልም። ዝም ብሎ vibe ኡን ምናምን ስታዩ ከሜዳ ውጭ ይሄ የኢትዮጵያ ብሔራዊ ቡድን ያለበት disadvantage ብቻ መኖሩ አይደለም። እሱ ራሱ ቀላል ሸክም አይደለም፣ ከሜዳ ውጭ የመጫወት ሸክም። በፊት እኔ በጣም ልጅ ሆኜ የኢትዮጵያ ብሔራዊ ቡድን በዚህ በ altitude ኡ ምክንያት ኦንሪ ካማራ የሚባል አንድ የሊቨርፑል ተጫዋች ነበር፣ ለጊኒ ይጫወት ነበር። እዚህ መተንፈስ አቅቶት አዲስ አበባ ላይ ጨዋታ ሲደረግ መተንፈስ አቅቶት አስሬ ወደ touchline ወደ dugout ኡ እየመጣ ውሃ ስጡኝ ይል ነበር እና ብራዚልም ቢመጣ እናሸንፋለን አዲስ አበባ altitude ይባል ነበር። So ባለፉት ዓመታት እንደምታውቂው በአብዛኛው ባህር ዳር ላይ ብዙ ጨዋታዎች አድርጓል፣ ሐዋሳ ላይ ጨዋታዎች አድርጓል። ስለዚህ በተለይ አዲስ አበባ የ altitude advantage አልነበረውም። ግን ብዙ ጊዜ የ home game ጥቅም የነበረው ከዚህ ከ environment ኡ፣ ከምኑ፣ ከድጋፉ፣ በደጋፊ ከሚገኘው የድጋፍ ጥቅም ባሻገር technical በሆነ አስተያየት የ altitude ጥቅም ነበረው። ቢያንስ እሱን ያጣል የኢትዮጵያ ብሔራዊ ቡድን። ምክንያቱም እነሱ ብዙዎቹ ቡድኖች እንዲያውም በ high altitude affected ላለመሆን በጨዋታው ቀን ይመጡ ነበር እኛ ሀገር። ምክንያቱም ሁለት ምርጫ ነው ያለሽ፣ ወይ ጨዋታው በሚደረግበት ቀን መምጣት ወይ በጣም ቀድሞ መምጣት። አሁን ብዙ በአውሮፓ የሚጫወቱ ተጫዋቾች ያሏቸው ብሔራዊ ቡድኖች ይህንን ማድረግ አይችሉም። ከ2 ሳምንት በፊት ለምሳሌ መምጣት እና በደንብ የአዲስ አበባን high altitude acclimatize ማድረግ አንደኛው መንገድ ነው። ያንን ማድረግ አይችሉም። ስለዚህ በ game ኡ በሚደረግበት እለት ይመጡ ነበር ብዙዎቹ ብሔራዊ ቡድኖች እና ጥቅም ነበር ቢያንስ። አሁን እንዲህ አይነቱን ጥቅም የኢትዮጵያ ብሔራዊ ቡድን አያገኝም። ረጅም ጊዜ ሆኖታል ይሄ ነገር ከሆነ። ግን ደግሞ እንዲሁ በስሜትም በኩል በቃ ለአፍሪካ ዋንጫ የማለፍ real ambition አላይም። በሚነገረውም ነገር፣ ለብሔራዊ ቡድኑ በሚሰጠው support፣ I don't know detail ኡን፣ ግን አላይም፣ እንዲህ አይነት ስሜት ያለ አይመስለኝም። ስለዚህ ከእንደዚህ አይነት ሁሉ disadvantage ጋር ሄዶ እዛ ሄዶ አንድ ነጥብ ማግኘቱ፣ በዛ bravery መጫወቱ፣ ኳስ ለመያዝ መሞከሩ ምን ማለቱን እኔ ማድነቅ ፈልጋለሁ። ተጫዋቾቹን technical የሆነውን ነገር ነው በተለይ በማጥቃቱ በኩል ብዙ ድክመት ነበረበት እምለው እንጂ ተጫዋቾቹን discredit ማድረግ አይገባም። ሜዳ ውስጥ ላሳዩት fight መደነቅ አለባቸው። ከሜዳቸው ውጭ ነው የተጫወቱት። አሁን ባለ form ከኢትዮጵያ ብሔራዊ ቡድን የተሻለ form ላይ ያለ ብሔራዊ ቡድን ነው። አንድ ነጥብ ጠቃሚ ሊሆን ይችላል መጨረሻ ላይ። መጨረሻ ላይ ነው የምንበይነው፣ በፍጻሜው ነው የምንበይነው። ግን እንደው እንደ quality ግን የኢትዮጵያ ብሔራዊ ቡድን ባይሆን አታየውም ጨዋታው። የኢትዮጵያ ብሔራዊ ቡድን የሚሳተፍበት ጨዋታ ባይሆን ኖሮ አታየውም፣ ወይ ካየሹም ለመጨረስ የሚያስቸግር አይነት ነው። ደግሞ በደንብ ለምደናል አይደለም የቻምፒየንስ ሊግ ምሽቶችን ወይ የፕሪሚየር ሊግን intensity። ስለዚህ በጣም ዝግ ባለ intensity የሚደረግ ጨዋታ ስለሆነ የብሔራዊ ቡድን ጉዳይ ሆኖብሽ ካልሆነ በስተቀር ለማየት በጣም አስቸጋሪ ነው። ያው መሰረታዊ የሆነውን የኢትዮጵያ ብሔራዊ ቡድንን የአጨዋወት ጉዳይ፣ የ administrative ይሁን የ philosophy ይሁን ጉዳይ ማንሳት አለ ብዙ ጊዜ የሚነሳ ነገር ስለሆነ እሱን በዚህ ሰዓት ማንሳት አይገባም። የትላንትናውን ጨዋታ በተመለከተ ጥቂት ነገር ለማለት እንጂ እንግዲህ ቀጥሎ ጨዋታ ያደርጋል። ግን በቃ በጣም አደገኛ የሆነ ድክመት ነው ያለበት። ከሰኞ ነው ቀጥሎ ጨዋታ የሚያደርገው ምናልባት ከምድቡ ጠንካራ ቡድን ጋር እና ትላንትናም ጨዋታውን አሸንፎ ጀምሯል። ቶጎን 1-0 አሸንፏል። ስለዚህ ከዲአር ኮንጎ ጋር ነው የሚደረገው። የኮንጎ ብሔራዊ ቡድን በምድቡ በርቀት ጠንካራው ቡድን ነው። በቅርብ ጊዜ በተደረገውም የአፍሪካ ዋንጫ እንደዚሁ ተሳትፏል። እስከ በሴኔጋል ተሸንፎ እስኪወጣ ድረስ ማለት ነው ተሳትፏል። ስለዚህ ይሄን ብሔራዊ ቡድን ነው በሚቀጥለው ሰኞ የኢትዮጵያ ብሔራዊ ቡድን የሚገጥመው።
አሁን እንቀጥላለን አድማጮቻችን፣ አሁን አብራችሁን እንድትቆዩ ነው የምንጋብዛችሁ። የተወሰኑ የአድማጮችን አስተያየት የምንቀበል። ተስፋዬ ላምባ የኢትዮጵያ ብሔራዊ ቡድን ከጊዜ ወደ ጊዜ እየወረደ መጥቷል። አንደኛ የኳስ ሜዳውን ሳር ለመንገድ ውበት አውለ ነው። ቡድኑ ሜዳ የለውም፣ በራሱ ሜዳ መጫወት አይችልም። ሁለተኛ አሰልጣኙ ከክለብም ከብሔራዊ ቡድንም የሚያሰለጥኑ በዓለም ብቸኛው ሰው ናቸው። ሶስተኛው አጥቂ ተብለው የሚያዙትና የሚሰለፉት አጥቂ ያልሆኑ በክለብ አሰልጣኞች ችግር ምክንያት አጥቂ የሆኑ ተጫዋቾች ናቸው። አራተኛ ዋናው አሰልጣኝና ምክትሉ የተለያየ የጨዋታ ፍልስፍና ያላቸው ሰዎች ናቸው እና የገብረ መድህን ቡድን ሳይሆን የምክትሉ ቡድን ነው የሚመስለው እና በደንብ ያማል። ብዙ ማለት ይቻላል፣ ግን ደግሞ ማኒ 80 ይህንንም የምጽፈው ለእናንተ ክብር ነው እንጂ ብሎናል። በብሔራዊ ቡድኑ ተስፋ ቆይተናል። ከቻሉ የውጭ ሀገር አሰልጣኞች ይቅጠሩና እንደተለመደው ቅርጽ ያስይዝላቸው። በዓለም ላይ ብዙ ነገሮች ሲለወጥ አይተናል፣ ግን የኢትዮጵያ ብሔራዊ ቡድን በዚህ እየተመለከትን አይደለም ብሎናል። ባርሴሎና የሚገርም አዲስ ውልደት፣ ምንም እንኳን ኃይለኛ ክፉ ሀብታም ማድሪድ ቢኖርም እጅ አልሰጥም የሚል ብርቱ ትግል ነው። Wow ያዝልቅላቸው ያስብላል ብሎናል። ሌላኛው አድማጫችን ልጅ አሌክስ የኢትዮጵያ ብሔራዊ ቡድን ትናንትና እንዳየሁት ከሆነ ምንም ተስፋ የለውም። ሁለቱ ብሔራዊ ቡድኖች የቀሩትን ተጋጣሚዎቻቸው ከኢትዮጵያ በብዙ ነገሮች ይሻላሉ። ደግሞ በዛ ላይ በሜዳችን የምናደርገው ጨዋታ በተለያዩ ምክንያቶች በሀገራችን እንዳንጫወት ተፈርዶብናል። በጣም ያሳዝናል። የዚህን ያህል ወድቀናል። እኔ ብቻ ነኝ ግን እንደማስበው ከሆነ ከመሳተፍ ውጭ ምንም የሚፈጠር ነገር የሌለ የሚመስለኝ ብሎናል። አማን ለሁሉ ይሁን የሚል አድማጫችን ብሔራዊ ቡድናችን እንደወረደ ከተመለከትነው ከሜዳ ውጭ ከታንዛኒያ ጋር አቻ መለያየቱ፣ ጎል ያልተቆጠረበት መሆኑ እንደ አንጻራዊነት እንደ ጥንካሬ ብንመለከተውም ድክመቶቹ ጎልተው ይታዩ ነበር። በተለይ ኳሱ ወደፊት ወይም ወደ ሶስተኛ የማጥቃት ሜዳ ላይ ምንም አይነት የተጠና የጎል እድል ከመፍጠር አንጻር ከፍተኛ ስራ እንደሚጠበቅባቸው አስተውያለሁ። በሌላ ሁኔታ እንደነ ሽመልስ፣ ሰላዲን፣ ጌታን አለመተካታቸው ጨዋታው መሀል ሜዳ ብቻ ተገድቦ የመጀመሪያው ጨዋታ የጎል ማግባትም ሆነ የጎል እድል ሳንፈጥር on target እንኳን ሳይኖረን ጨዋታው ተጠናቋል። በቀጣይ ሶስተኛ ሜዳ ላይ ከፍተኛ ስራ አሁንም ይጠበቅበታል። ባርሴሎና በተመለከተ ግምቶች በሙሉ ትክክል እንዳይሆኑ አድርገዋል። በተለይ አሰልጣኝ መቀየሩ፣ ማድሪድ መጠናከሩና ሌሎች ምክንያቶች ተጨምሮ ጥሩ ይሆናል ብለን ያልጠበቅነው ባርሴሎና አጀማመሩ በተመለከተ ቁጥሩም እንደሚነግረን እስካሁን ባለው አስደናቂ ነው ብሎናል። ቤንጃሚን ኤስቲ ጊዮርጊስ የሚል አድማጫችን፣ ጆርጅ የሚል አድማጫችን የትናንት የብሔራዊ ቡድናችን ጨዋታ እንደ ሁሉ ጊዜው ፈረንጆች déjà vu እንደሚሉት ከዚህ በፊት ያየው ጨዋታ ይመስላል። አንድ አይነት የኳስ ንክኪ፣ ተመሳሳይ ስህተት፣ ምንም የጎል ሙከራ ያልተደረገበት። ግን እንደዛ ስል ልጆቹ ላይ ያየሁትን ጥረት በጥሩ ጎኑ መጥቀስ እፈልጋለሁ። በተለይ ደግሞ የፍሬዘር፣ ጋቶች፣ በረከትና ትናንትና ለእኔ ኮከብ የነበረው ብርሃኑ ልዩ ነበሩ። ገብሬም ከከነአን የተጠቀመበት መንገድ ግን አልተመቸኝም። ልጁ የሚያገኛቸውን ኳሶች የሚያባክንበት መንገድ ሜዳ ላይ ያን ያህል ሰዓት መቆየት የነበረበት አይመስለኝም። ከተጋጣሚዎቻችን ድክመት አንጻር የትናንትናው ጨዋታ ላይ 3 ነጥብ አለማግኘታችን ያስቆጫል። የኛው ምስል ናቸው። ደጋፊዎችን ግን ድጋፋችንን ግን አላቋርጥም። ቢኒያም ጨቡድ ነኝ ብሎናል። ወንዴ ማክ የብሔራዊ ቡድናችን አልፎ አልፎ መስርቶ የሚወጣቸው ኳሶች ካልሆነ በቀር ጎል ላይ የታየው ክፍተት የተጫዋቾች የእድገት ደረጃ ያን ያክል ነው። በዚህ ጨዋታ ሊያውም ክፍት በሆነ ጨዋታ ነጥብ ማግኘት ግድ ይል ነበረ። አለዚያ ከተሳትፎ ያለፈ እንደማይሆን እሙን ነው። የሃንሲ ፍሊኩ ባርሴሎና ታዳጊዎችን ልምድ ካላቸው ህብረት ጋር ይዞ ለብዙ ድል የሚጠበቀውን ስብስብ እያስመለከተን ይገኛል። በዚህ ስብስብ ቀለል ያለ ኳስ የሚጫወት ቡድን ሰርቷል። ዣቪ እንዳለውና እንደተፈራው ጫና ያለበት ቢመስልም ሀንሲ መርሃ ግብሮቹን በሙሉ ረድቷል። ሌላው ራፊኒያ እንደ አዲስ መወለዱና በታዳጊዎቻቸው ለብዙ ክብር የታጩ ተጫዋቾቻቸው ያማረ እግር ኳስ ያስመለከቱን ትኩረት እንዲሰጣቸው ምክንያት ሆነዋል ብሎናል። ሌላኛው አድማጫችን ፊሊሞን ግርማ ከታንዛኒያ ጋር ከሜዳ ውጭ አቻ መውጣት አስከፊ ባይሆንም ግን ቡድኑ መዋቅራዊ ችግር አለበት። በትናንትናው ጨዋታ ከነአን እስከ 75ኛው ደቂቃ ለምን እንደቆየ አላቅም። የቡድኑ መጥፎ ተጫዋች እርሱ ነበር። ባርሳና ራፊኒያ ግን እንደ አዲስ ተወልደዋል ብሎናል። ቴዲ ካሳሁን ጨዋታውን ተከታትዬ ነበር። እንደተለመደው የጎንዮሽ ቅብብል ብቻ በጣም አሰልቺ ነው። ወደፊት ሄዶ የግብ ዕድልም የሚፈጥር የለም። ለምን እንደገቡ ራሱ ግራ ያጋባል። መቀባበል ብቻ ነበር ያሳዩን፣ ግን አለማሸነፋችንም አንድ ነገር ነው። ብቻ በቀጣይ ከተስተካከለ ጥሩ ነገር እናያለን ብዬ አስባለሁ ብሎናል። ኤርሚያስ በጣም አዝኛለሁ። እንዴት አንድ ሙከራ አያደርግም? የኳስ ቅብብሎች ዝግ ያለ ነበር። እንዴት ነው ቆይ ለእንደዚህ አይነቶቹ ተጫዋች 500,000 ብር የሚከፈላቸው ብዬ አስባለሁ። ለዛውም ከደሀ ሀገር ከመንግስት ሀብት የሚመጣ የሚከፈላቸው። ኢትዮጵያ ላይ እግር ኳስ ለ5 ዓመት መቋረጥ አለበት። ከዛን የሚወጣውን ወጪ ከታች ፈሰስ ማድረግና ስቴዲየም መገንባት ነው ያለብን። ግን ትናንትና ጋቶችና የመሀል ተከላካዮቻችን ምርጥ ነበሩ። እነሱን ማድነቅ አለብን። ግን አጥቂ ላይ ችግር ነበረብን። ምን እንደሚያደርጉ አያውቁም። ምናልባት የአቡበከርና የአቤል አለመኖር ጎድቶናል ብዬ አስባለሁ። ባርሴሎና ጥሩ አሰልጣኝ ነው ያገኘው። አጥቂ ላይ ጥራት ያላቸው ተጫዋቾች አሉት። ደግሞ ያልተመለሱ ተጫዋቾቻቸው እንዳሉ መርሳት የለብንም ብሎናል። አሸናፊ መለሰ የኢትዮጵያ national team ማታ ከታንዛኒያ ጋር ጥሩ ሲንቀሳቀሱ ተመልክቻቸዋለሁ። ቡድኑ ከዚህ ቀደም እንደነበረው ጎል የማስቆጠር ትልቅ ችግር ቢኖርባቸውም በጨዋታ እንቅስቃሴ በአንጻራዊነት እንደኔ እይታ ጥሩ የነበሩ ይመስለኛል። ባርሴሎና በላማሲያ ድንቅ ልጆች ታጅቦ በዘንድሮ ላሊጋ የሚያሸንፍ ይመስለኛል። ምክንያቱም የላማሲያ ልጆች ከልጅነታቸው ጀምሮ አብረው ስለሚያድጉ ሜዳ ላይ ያለመግባባት ችግር አይታይባቸውም የሚል እምነት አለኝ። በዛ ላይ አሰልጣኙ ቡድኑን በሚገባ አንጋፋዎቹን ከወጣቶቹ ጋር ያቀናጀ ይመስላል። ኢትዮጵያ ውስጥ እንደ ላማሲያ አይነት የተደራጀ እግር ኳስ ለእግር ኳስ ብቻ የሚሰራ አንድ አካዳሚ ቢኖረን ብለህ ታስበህ ታውቃለህ አላዛር ብሎናል። አሸናፊ መለሰ ከቀራኒዮ። የመጨረሻ አስተያየት እንቀበል። ዳዊት ሰለሞን ስለ ባርሴሎና ለመፍረድ ጊዜው በጣም ገና ቢሆንም ባርሴሎና በአራቱም ጨዋታዎች በሃንዚ ፍሊክ ስር አዝናኝና አስገራሚ ቡድን ሆኗል። በተለይ እንደ ግለሰብ የራፊኒያ work rate አስገራሚ ሆኗል። የኦልሞ መጨመር ሌላ ጥንካሬ አምጥቷል። አሰልጣኙ በወጣቶች ላይ ላሳየው እምነት እየከፈሉት ይገኛሉ። በዚሁ ከቀጠለው አመቱን በጥሩ ውጤት ያጠናቀቃሉ ብዬ እገምታለሁ ብሎናል። እናመሰግናለን አድማጮቻችን።